ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? ዩቲዩብን subscribe፣ like እና share ስለምታደርጉ አመሰግናለሁ። ከቢቢሲ ያገኘኋቸውን የመካከለኛው ምስራቅ የተመለከቱ መረጃዎችን አቀብላችሁና ወደ ተለመደው ትረካችን እንሄዳለን። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እሳቸውን ጨምሮ የሐማስ መሪዎች በጋዛ ግጭት ፈጽመዋል በተባለው ወንጀል ምክንያት የዓለም አቀፉ የወንጀል ፍርድ ቤት አይሲሲ የእስር ትዕዛዝ እንዲወጣባቸው መጠየቁን በቁጣ አውግዘዋል። ኔታንያሁ ዲሞክራሲያዊት እስራኤል ከጅምላ ገዳዮች ካሏቸው ጋር እኩል መፈረጇን በመጸየፍ እንደማይቀበሉትም ገልጸዋል። የኔታንያሁን አስተያየት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን አስተጋብተውታል። በእስራኤልና በሐማስ መካከል ምንም አይነት ተመሳሳይ የለም ሲሉ አስተያየታቸውን ሰጥተዋል። ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት በጋዛ ለተፈጸሙ የጦርና በሰው ልጆች ላይ ለተፈጸሙ ወንጀሎች ተጠያቂ ናቸው ብለው ለማመን የሚበቁ ምክንያቶች አሉ ሲሉ የአይሲሲ ዋና አቃቤ ሕግ ካሪም ካን ገልጸዋል። በጋዛ የሚገኘውን ሐማስ የሚመሩት የያህያ ሲንዋር ላይም ተቋሙ በጦር ወንጀለኞች ምክንያት የእስር ማዘዣ እንዲወጣባቸው ጠይቀዋል። እስራኤል እና ዋነኛ አጋሯ ዩናይትድ ስቴትስ እንደ አውሮፓ አቆጣጠር በ2002 የተቋቋሙ የአይሲሲ አባል ሀገራት አይደሉም። በእስራኤልና በሐማስ መሪዎች ላይ የተሰነዘረው ውንጀላ መስከረም 26 የሐማስ ታጣቂዎች በእስራኤል ላይ ጥቃት ሰንዝረው ወደ 1200 የሚጠጉ ሰዎችን ገድለው 252 ሰዎችን አግተው ወደ ጋዛ ከወሰዱበት ክስተት ጋር የተያያዘ ነው። ጥቃቱን ተከትሎ እስራኤል በወሰደችው የአጸፋ ምላሽ በጋዛ ቢያንስ 35,500 ፍልስጤማውያን መሞታቸውን በሐማስ የሚመራው የጤና ጥበቃ ሚኒስቴር አስታውቋል። ባይደን ሰኞ ዕለት በእስራኤልና በሐማስ መካከል አንዳች እኩልነት የለም፣ ምንም ብለዋል። ባይደን እስራኤል ሲቪሎችን ለመታደግ የምትችለውን ሁሉ ማድረግ እንደምትፈልግ ግልጽ ነው ሲሉም አክለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም የፕሬዚዳንቱ ውግዘት ዋሽንግተን እርምጃው በመሰረታዊነት አትቀበልም ሲሉ አስተጋብተዋል። አሳፋሪ ነው፣ አይሲሲ በዚህ ጉዳይ ላይ ስልጣን የለውም ብለዋል። የእስር ማዘዣ ጥያቄውን የተኩስ አቁም ስምምነት ላይ ለመድረስ እየተደረገ ያለውን ጥረት አደጋ ላይ ይጥላል ሲሉም ብሊንከን ጠቁመዋል። ጋላንትና የሐማስ የፖለቲካ መሪ ኢስማኤል ሃኒያን ከቡድኑ ወታደራዊ ኃላፊ መሐመድ ዲጋፍ ጋር የእስር ማዘዣ እንዲወጣባቸው ሃን ጠይቀዋል። የእስራኤል ጠቅላይ ሚኒስትር እና የመከላከያ ሚኒስትር በጦርነቱ በግድያ፣ በሲቪል ሕዝብ ላይ ሆን ተብሎ የሚፈጸሙ ጥቃቶችን በመምራትና በመግደልና በሲቪሎች ላይ በሚደርስ ረሃብ በተፈጸሙ ወንጀሎች ተጠርጥረዋል ብለዋል። አቃቢ ሕጉ እንዳሉት የተጠረጠሩ በወንጀለኞች የተጀመሩት ለሐማስ መሪዎች እስራኤል ላይ ጥቃት ከተፈጸመበት ቢያንስ ከመስከረም 26 ጀምሮ ሲሆን ለእስራኤል መሪዎች ደግሞ ቢያንስ ከመስከረም 27 ጀምሮ ነው። ከፍተኛ ጥረት ቢደረግም ስለ ወንጀሎችም ሆነ በምርመራ ላይ ያሉ ግለሰቦች ጉዳይ ለማየት በአገር ውስጥ በእስራኤል የተወሰደ እውነተኛ እርምጃ ስለመኖሩ ምንም አይነት መረጃ አላገኝም ሲል አይሲሲ ሰኞ ዕለት ውሳኔውን ተከላክሏል። የአይሲሲ ዳኞች የእስር ትዕዛዙን በማውጣት ላይ ውሳኔ ይሰጡበታል። ትዕዛዙ ከወጣ የአይሲሲ አባል ሀገራት ሰዎችን የማግኘት ዕድል ካላቸው በቁጥጥር ስር ያውሏቸዋል። ለረዥም ጊዜ የእስራኤል ጠቅላይ ሚኒስትር በመሆን በማገልገል ላይ የሚገኙት ኔታንያሁ የእስር ትዕዛዝ እንዲወጣባቸው መጠየቁን የማይረባና የውሸት ትዕዛዝ ሲሉ አውግዘውታል። በዕብራይስጥ ቋንቋ በተላለፈው መግለጫቸው ፍርድ ቤቱ ሐማስና እስራኤልን በምን ድፍረት ለማወዳደር ቻለ ሲሉም ጠይቀዋል። ንጽጽሩ እውነታ ማዛባት ነበር ሲሉ ኔታንያሁ ያክለዋል። በዓለም ላይ እየቀጠለ ባለው ጸረ ሴማዊነት ላይ ቤንዚን ማርከፍከፍ ነው ሲሉ አቃቢ ሕጉንም ከሰዋል። የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ በበኩላቸው ሃን የወሰዱትን እርምጃ በመስከረም 26 ሰለባዎች ማጥቃትና ለዘላለም የሚታወስ ታሪካዊ ውርደት ሲሉ ጠርተውታል። አንዳንድ የእስራኤል አጋሮች ባወጡት በመግለጫ አይሲሲን በቀጥታ ከመተቸት ተቆጥበዋል። የፈረንሳይ የውጭ ጉዳይ ሚኒስትር በሰጠው መግለጫ ፍርድ ቤቱና በሁሉም ሁኔታዎች ውስጥ ያለ ቅጣት መከላከል ሲል የጠራውን ውሳኔ እንደሚደግፍ ተናግረዋል።
የጀርመን ውጭ ጉዳይ ሚኒስትርም የአይሲሲን ነፃነትና አሰራር እንደሚያከብር ተናግሯል። በእስራኤልና በሐማስ መሪዎች ላይ የተሰነዘሩት ክሶች በአንድ ጊዜ መውጣታቸው እርምጃ ትክክለኛ ያልሆነ የተመሳሳይነት ስሜት ፈጥሯል በማለት አስታውቀዋል። በፍልስጤም ተቃውሞ መሪዎች ላይ የወጡት የእስር ማዘዣዎች በሙሉ እንዲሰረዙ ሐማስ የራሱን ጥያቄ አቅርቧል። የዓለም አቀፉ የወንጀለኛ ፍርድ ቤት አቃቤ ሕግ ተጎጂ ከጉዳዩ ጋር ለማሰላሰል ያደረገውን ሙከራ ሐማስ አጥብቆ ያወግዛል ሲል ቡድኑ አስታውቋል። በኔታንያሁና ጋላንት ላይ እስር ትዕዛዝ እንዲወጣ የቀረበው ጥያቄ 7 ወር ዘግይቶ በመቅረቡ ቅሬታው አቅርቧል። ሌሎች የእስራኤል የፖለቲካና ወታደራዊ መሪዎች አብረው ሊካተቱ ይገባ ነበር ሲሉም አክለዋል። የሐማስ መሪዎች ማጥፋት፣ ግድያ፣ ማገት፣ አስገድዶ መድፈርና ወሲባዊ ጥቃትና ማሰቃየትን ጨምሮ ሌሎች ወንጀሎችን ፈጽሟል ሲሉም ሃን ከሰዋል።